ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ስታርባክስ በአፍሪካ የመስፋፋት እቅድ እንዳለው ተዘገበ። እስከ ዛሬ ከሰሃራ በታች ያለው የአፍሪካ ክፍል እንደ ስታርባክስ ላሉትና ዓለም አቀፉን የቡና ገበያ በፍጹም ሞኖፖሊ ለተቆጣጠሩት ዓለም አቀፍ ኩባንያዎች እጅግ በውድ ለሚሸጡት የተቀነባበረ ቡና ግብዓት የሚሆን ጥሬ ቡና በርካሽ የሚታፈስበት እንጂ ዋነኛ የቡና ገበያቸው የሆነ ክፍለ ዓለም ተደርጎ አይታይም ነበር ማለት ይቻላል። አሁን ላይ ግን ስሙ በበጎ መልኩ መጠራት እየጀመረ የሚገኘው የዚህ ክፍለ አህጉር ኢኮኖሚና የሕዝቡ የነፍስ ወከፍ ገቢ በፈጣን ሁኔታ በማደግ ላይ በመሆኑ የበርካታ ዓለም አቀፍ ድርጅቶችን ትኩረት መሳቡ ነው የሚነገረው። ከእነዚህ ድርጅቶች ደግሞ ስታርባክስ አንዱ ባለተረኛ ሆኗል የሚለው ቢቢሲ፣ ድርጅቱ ለመጀመሪያ ጊዜ በቀጠናው ቡና መቸርቸሪያ ሱቅ ለመክፈት ማቀዱን ትናንት አውርተዋል። እንደ ኢትዮጵያ ካሉ የአፍሪካ ሀገራት ቡና የሚገዛው ድርጅቱ በመላው ዓለም እስከ 22,000 የቡና መቸርቸሪያ ሱቆችን የከፈተ ሲሆን በዓለም የቡና ግብይት ሰንሰለት ውስጥ እጅግ ከፍተኛ ጥቅም እንደሚያገኝ ነው የሚነገረው። ድርጅቱ በአዲሱ እቅዱ በደቡብ አፍሪካ ጆሃንስበርግ አዲስ ቡና መሸጫ ዘንድሮ ለመክፈት መዘጋጀቱ ነው የተነገረው። ድርጅቱ በዛው በደቡብ አፍሪካ በመጪዎቹ 5 ዓመታት እስከ 30 ሱቆችን ለመክፈት እቅድ እንዳለው ቢቢሲ ጨምሮ አውርተዋል።